በዓሉ የሚከበረው እንደዚህ በየቤቱ ነው፣ በየአካባቢው ማለት ነው። ሁሉም በቀዬው ነው የሚያከብረው። አንደኛ ፊቼን ልዩ የሚያደርገው የተጣላ የሚታረቅበት የፍቅር ነው በአጠቃላይ። እና በዛሬ እለት ከብት ራሱ በዱላ አይመታም። እና የዛሬ ቀን የሰላም ነው፣ የፍቅር ነው፣ የተጣላ የሚታረቅበት ነው። ህጻናት ለብሰው አጊጠው፣ ሴቶች ባል ሚስቱን ያው ትልቅ የሚያከብርበት ቀን ማለት ነው። እና በዓሉ አጠቃላይ በሚታይበት ጊዜ ሰላማዊ በዓል ነው፣ የፍቅር በዓል ተብሎ የሚታወቅ ነው። እንግዲህ እንደ ሲዳማ ብሔር የፊቼ በዓል ረጅም ዓመት ነው ሲከበር ያለው፣ በየዓመቱ የሚከበር ነው። በዚህን ጊዜ ሴቶችም የራሳቸው የሆነ ባህላዊ አልባስ አላቸው። ለምሳሌ ያገቡ ሴቶች የሚለብሱት፣ ወጣት ልጃገረዶች የሚለብሱት፣ ወጣት ወንዶች የሚለብሱት እና ትልልቅ ሰዎች የሚለብሱት አለባበሱ ራሱ የተለየ ነው። በእድሜ ነው የሚከፋፈለው ማለት ነው አለባበስ። እና በዛ አለባበሳቸው አጊጠው ነው። እና አሁን ዛሬ በትላንትና ዋዜማ ነበረ። ዋዜማውን ሰፋ አድርገነዋል። ነገር ግን እለቱ ዛሬ ፊቼ ነው። ዋናው በብሔሩ ዛሬ ፊቼ ነው። ዛሬ ከ11 ሰዓት ከ12 ሰዓት በኋላ ፊጦራ ይባላል። ፊጦራ ማለት ያው ሻፌታ ይቀርባል እና ያንን ሁሉም ይቃመሳል ማለት ነው። ሽማግሌ መርቆ ይሰጣል፣ ሁሉም ይቃመሳል። በቅቤ የተለወሰ ቆጮ ነው የሚቀርበው። ሌላ ነገር ስጋ አይበላም፣ ከብት አይታረድም። በእለቱ እንዲያውም ስጋ እንኳ ቢኖር ውጪ ነው የሚያድረው ስጋው፣ አይበላም፣ አይነካም፣ ከብትም አይነካም ማለት ነው። እና በዛሬው እለት ከብት ራሱ ካሎ ይባላል። የተጠበቀ ሳር ለረጅም ጊዜ እንትን ያደረጉትና ካሎ ይባላል። እዛ ነው የሚለቀቀው። ከብት አይመታም፣ ልጆች አይገረፉም፣ ባል ሚስቱን አይቆጣም። እንዲያውም ለረጅም ጊዜ ተጣልተው የተለያዩም ቢሆን በዛሬው እለት ይታረቃሉ ማለት ነው። እና የፊቼ በዓል በጣም ትልቅ ታሪካዊም ነው፣ ባህላዊም ነው። ትልቅ በዓል ነው ለብሔሩ ማለት ነው። ነገ ጫምበላላ ነው። ጫምበላላ ማለት ጉዱማሌ ላይ ያው አውድማ ነው ማለት የሁሉም ባህላዊ ጭፈራውን የሚያቀርብበት ሰፊ የሆነ የብሔሩ መጨፈሪያ ቦታ ነው። እና ጉዱማሌ ላይ ሁሉም እንደየእድሜ እንትኑ ወጣቶች ማለት ነው፣ ወጣት ሴቶችና ወጣት ወንዶች ፋሮ ይረግጣሉ። ቄጣላ አለ፣ ትልልቅ ሰዎች ቄጣላ እና የተለያዩ ስነ ቃል እንትን እያደረጉ በዜማ የሚጨፍሩበት ነው ማለት ነው። ትልቅ ትዕይንት ነው። በጣም በርካታ የብሔሩ ተወላጆች የሚገኙበትና ጉዱማሌ ማለት በአንድ ቦታ ላይ የሚገናኙበት ትልቅ ሁሉም የሚሰባሰብበት ቦታ ማለት ነው። እና በማግስቱ ነገ ጉዱማሌ ላይ ቄጣላ ይኖራል። ያ ጫምበላላ ነው የሚባለው። ዛሬ ፊቼ ነው፣ ነገ ጠዋት ጫምበላላ ይባላል። ሁሉም በየአካባቢው በየቤቱ በቅቤ በቆጮ፣ ቆጮ በቅቤ የተለወሰ ማለት ነው። እና ያንን አይዴ ጫምበላላ ይላሉ። ኢሌ ኢሌ ይባላል። ቤት ያለው ኢሌ ነው የሚለው እና ይህንን ቆጮ እየዘገነ ይሰጣቸዋል ማለት ነው። እና እንደዛ ያው እንኳን አደረሳችሁ ነው ወይም መተናል አይነት ነው። እንኳን አደረሳችሁ ጫምበላላ ማለት እንኳን አደረሳችሁ አይነት ነው። ኢሌ ኢሌ ያድርሳችሁ፣ የከርሞ ሰው ይበለን ነው። ኢሌ ኢሌ ይባላል። ይገባሉ፣ ይበላሉ፣ ይጠጣሉ። ሁሉም ሰው ነው የመጣ ሰው ነው የሚበላው እና በዓሉን እንደዚህ በደስታ ነው የሚያሳልፈው ማለት ነው። እና የፊቼ በዓል በጣም ትልቅ በዓል ነው፣ ለብሔሩም ትልቅ በዓል ነው። እንግዲህ ያው በኢትዮጵያ ታሪክ የዘመን መለወጫ የራሱ የሆነ ዘመን መለወጫ ያለው ትልቅ ብሔር የሲዳማ ልዩ አዎ የራሱ ነው። ምንም የቀን አቆጣጠሩ ራሱ ዲኮ ዴላ ቀባዶ ቀባላንካ ነው የሚባለው። እንደገና መልሶ ዲኮ ዴላ ቀባዶ ቀባላንካ እየተባለ ነው የሚቆጠረውና የቀን አቆጣጠሩ፣ ዓመተ ምሕረቱ፣ ሁሉ ነገር በእንትን በሚባልበት ጊዜ ለየት ያለ ታሪካዊ በዓል ነው የሚል አለኝ።
ቀድሞ ሲዳማ የሚገበያየው የራሱ ብር ነበረው እና ያን በጣም በብሩ ላይ ደግሞ የቀን መቁጠሪያ አለው። 5 ቀናት አሉት እንደ ካለንደር። በዛን ጊዜ በዛ ብር ላይ ከታች አሁን እቺ ቪኖ መክፈቻ አይነት ነው። ከታች ያለችው በቀን መቁጠሪያ ነበረው እና በዛን ጊዜ በዛ ነው ሲገበያዩ ነበሩት። በዛ ሲኖሩ መጨረሻ ላይ ያው እነሱ የራሳቸው ብር እንዴት ይኖራል ተባለና ከዛ በኋላ ነው ያ ብር ሊጠፋ የቻለው። እና በቆይታ ግን በዛን ጊዜ የነበሩ ቀድሞ አያት ቀድሞ የነበሩ ሰዎች ፈላልጎ አምጥቶ ያችን ብር አምጥቶ ለማስታወቂያ ለዞኑ አስተዳደር አምጥቶ አስረክቧት።
ስለዚህ አሁን ሙዚየም ላይ አለ።
ሙዚየም ላይ አለ እሱ ነገር እና በጣም ቢታዩት ታሪካዊ ነገር ነው።